የቱርክ የድሮን ዲፕሎማሲ የአፍሪካን ጦርነት መልኩን የለወጠ አሊያም ለውዱን ሌላ መልክ የሰጠ የኤርዶሃን ሰው አልባ አውሮፕላኖች በልጃቸው ባል ድሮን ያመርታሉ። ኢየሩሳሌም እንገባለን ብለው የት ደረሱ ኤርዶሃን አሁንም አጠያያቂ ሆኗል። በኢትዮጵያ፣ በሱዳንና በቡርኪና ፋሶ ግፍ የተፈጸመባቸው በእነዚህ ድሮኖች ነው በሚል እንዲሁ በበርካቶች ዘንድ ይተቻሉ ኤርዶሃን። ነገር ግን የአፍሪካ መሪዎች ራሳቸው እስከገዟቸው ድረስ ለምንስ እሳቸው ንግድ ነውና መሸጥን ያቆማሉ የሚል ጥያቄም በሌላ በኩል ይነሳል። ተመልካቾች፣ ቢኒያም ካሴ ነኝ። ሰፋ ያሉ መረጃዎችን አጋራችኋለሁ። የቱርክ ሰው አልባ አውሮፕላኖች አሊያም ድሮኖች የአፍሪካን የጦርነት ሁኔታ ከፖለቲካው ጭምር የለወጡ እየሆኑ መጥተዋል። የአፍሪካን ጦርነት በማባባስም ስማቸው አብሮ የሚጠራው የቱርክ ፖለቲከኞች እኛ ምናገባን አይነት አቋም አላቸው በሚልም እንዲሁ ሊተቹ ይችላሉ። ያም ሆኖ ግን ራሳቸው የአፍሪካ መሪዎች በራሳቸው መንገድ እነሱን ጋብዘው አሊያም ከገዟቸው የንግድ ጉዳይ አይደል፣ ለምን እነሱ ይጠየቃሉ በሚል የሚከራከሩላቸውም አሉ። የአፍሪካን አሁናዊ ጦርነት ወደ ቱርክ ድሮኖች የቀየረው አካሄድ በእርግጥም የአንካራን ዓለም አቀፍ ተጽዕኖ ፈጣሪነት በግልጽ ያስቀመጠ ሊያደርግላት ይችላል ተብሏል። ዋነኛ አቅራቢ እየሆነች የመጣችው አንካራ አሁን በአፍሪካ ፖለቲካና ወታደራዊ እንቅስቃሴ ውስጥ ስሟ ከፍ ብሎ የሚነሳ ሆኗል። በትንሽ ዋጋ ለአፍሪካ መሪዎች የምትሸጥ በመሆኑ እንዲሁ ቱርክ ከፍተኛ ሚና እንዲኖራት በሩ ተከፍቶላታል። የቀጠናውን የጦርነት አውድ የለወጠ ነው ይባላል። ያ ቱርክም በራሷ መንገድ ፖለቲካውን የመቃኘትን ብቻ ሳይሆን አካሄዱን ከአፍሪካ ጋር የማጣጣምም አድርጋ ይዘዋለች። እነሱ ምን ያድርጉ ከገዟቸው ስራቸው መሸጥ ሆኗል። በእርግጥም እነ ረሲፕ ጣይብ ኤርዶጋን ከንግድ አንጻር እንጂ ከወታደራዊ ትብብር አንጻር የቃኙት ስላልሆነ አሰራራቸው ሁሉ በግልጽም ከፖለቲካ ተሻግሮ የንግድ ሆኗል። ባይራክታር TB2 ዋነኛ ድሮኖች አሊያም ስማቸው በዓለም አቀፍ ደረጃ ከሚጠቀሱት መካከል ናቸው። ቤካር ኮንትራክተር እንዲሁ አነጋጋሪ በሆነ መንገድ የረሲፕ ጣይብ ኤርዶጋን ሴት ልጅ ባል መሆኑ አነጋጋሪ ሆኗል። ምክንያቱም ባይካር የሚመሩት ወይም ደግሞ ኮንትራክተሩን ከመከላከያ ሚኒስቴር ወስደው እየሰሩ የሚገኙ በመሆናቸው፣ ያ ማለት የረሲፕ ጣይብ ኤርዶጋን ልጅ ባለቤት ናቸው። በዝምድና አይነት የፖለቲካ ሂደት ሊኖረው ቢችልም ሰውየው በእርግጥም ቀድሞውንም የኤርዶሃን ልጅን ስላገባም ብቻ ሳይሆን የቴክኖሎጂ ሰው መሆኑን ግን ግምት ውስጥ ማስገባት ያስገድዳል። የተለያዩ ድሮኖችን በማምረት የምትታወቀው ቱርክ አሁን ባለው ሁኔታ የአፍሪካን ፖለቲካ ለውጣለች በሚል ለመተቸትም የሚሞክሯት አሉ። የቻይናው ዊንግ ሎንግ የተሰኘውን ሰው አልባ አውሮፕላን በበለጠ መንገድ በዋጋም በፍጥነትም እንዲሁም ለአፍሪካ መሪዎች በቀላሉ እንዲታዛቸው በማድረግም እድሉን የፈጠረ ሆኗል። ለዚህም ነው ትብብሩ የንግድ የበለጠ እየሆነ የመጣ የሚባለው። የአንካራዎቹ ሰው አልባ አውሮፕላኖች አሊያም ድሮኖች ተመራጭ የሆኑባቸው በርካታ ምክንያቶች አሉ። ቱርክ የሰብአዊ መብትን ገደብ ወይንም ደግሞ በዛ መርህ የተቃኘ አሰራር ከዚህ ጦር መሳሪያ ሽያጭ ጋር አብራ ባለመቃኘቷ እንዲሁ በቀላሉ የአፍሪካ መሪዎች እንዲያገኙት አድርገዋል። ምንም እንኳን ሌሎቹ ሀገራት ምዕራቡ ዓለም በሰብአዊና በሲቪል ጉዳዮች ላይ የተለያዩ ሕጎች ቢኖሩም በጦርነት ጊዜ ምን አይነት የጦር መሳሪያ ይሸጣሉ የሚለው ጥያቄ ውስጥ ቢገባም ቱርክ ግን በቀጥታ እንደ አንድ ሸቀጥ አሊያም እንደሆነ ቁስ የምትሸጠው በመሆኑ ከዚህ አንጻር ትተቻለች። በኤርዶሃን ፈቃድ ብቻ መሆኑ ደግሞ ጉዳዩን ቀለል ያደርግላቸዋል። በዚህኛው አካሄድ ደግሞ ፖለቲካውን እጅግ አስቸጋሪ ሊያደርገው ይችላል ቢባልም በአውሮፓና በአሜሪካ እንዳለው አሊያም ቢሮክራሲው ቀለል ያለ በመሆኑ እጅግ አስቸጋሪ ላይሆንባቸው ይችላል። በአፍሪካ ምድር ለሚፈጸሙ ጥቃቶች ሁሉ ከዚህኛው አንጻር አብሮ ሊታይ የሚችል ቢሆንም በአውሮፓና በአሜሪካ እንዳለው አይደለም። ያ ማለት በቀላሉ አንካራ የጦር መሳሪያ ትሸጣለች። ይህ ማለት የንግድ ትብብር ያለው በመሆኑ ተብሏል። ምንም እንኳን በአውሮፓና በአሜሪካ ያለው ለምን ትሸጣላችሁ፣ ከምን አኳያ ምን ጥቅም አለው፣ ምን አይነት የውጭ ፖሊሲ ትከተላላችሁ በሚል ቢሮክራሲ ስለሚበዛበት በቀላሉ የአፍሪካ መሪዎች የጦር መሳሪያዎችን እንደማያገኟቸው ይነገራል። ማሊ፣ ቡርኪና ፋሶ፣ ኒጀር፣ ቻድ ከዚህ አንጻር ስማቸው የሚጠቀስ ሆኗል። የፈረንሳይን የቅኝ ግዛት ለመከላከል አሊያም እዛ አካባቢ ያላትን አኗኗር ወይም ያላትን የጦር መሰረት ለማስወጣት ከዚህ አንጻር አብራ እየሰራች የምትገኝ ሀገር ናት በሚልም ተቿታል። ያም ሆኖ ግን የጂኦፖለቲካ ጉዳይ በመሆኑ ቱርክ አፍሪካ መግባቷ በንግድም ይሁን በጦር መሳሪያ ቀደም ሲል እንደነበሩት የቅኝ ገዢዎች አይደለም በሚል በጥያቄ መልክ የሚነሳ ሆኗል። ማሊ በ2 2023 አዛዋድ የተባሉ የነጻነት ግንባርን ለማስወገድ ይህን ተጠቅማባቸዋለች። በቻድ የፈረንሳይን ተዋጊ ጀቶች በመተካት ከባድ ሚና መጫወታቸው እየተነገረ ይገኛል። የቱርክ ባለሙያዎች በአካባቢው ይኖራሉ አሊያም ወታደሮችን ያግዛሉ ነው። ወታደራዊ ስምምነት ሳይሆን የንግድ ስምምነት በመሆኑ ደግሞ በቀላሉ ፖለቲካዊ አንደምታ እንዳይኖረው አድርጓል። ድሮኖቹ በተለያየ መለኪያ አሁን መልካም አጋጣሚን ለአፍሪካ መሪዎች ሆነው የተመዘገቡ ሆነዋል። በቀላሉ ስልጠና ለመስጠት አሊያም በስልጠና በቀላሉ መታጠቅ የሚቻልበት በመሆኑ ለመንቀሳቀስ ቀላል አሊያም flexible መሆናቸው፣ በዝቅተኛ ዋጋ የሚሸጡ ተጣጣፊ አሊያም በጦር ሜዳ ላይ አስቸጋሪ ማንነት ስለሌላቸው ነው ተብሏል። ሩሲያና ቻይና ከሚያቀርቡላቸው በፍጥነት ቱርክ በዚህ አንጻር አሊያም ከዚህ አረዳድ አንጻር ታቀርብላቸዋለች ለአፍሪካ መሪዎች። ለዚህ ደግሞ የአፍሪካ መሪዎች እንጂ ተጠያቂዎቹ ራሳቸው ረሲፕ ጣይብ ኤርዶጋን መሆን የለባቸውም በሚል በርካቶች ትችት ይሰነዝራሉ። ምክንያቱም እሳቸው ሻጭ ብቻ ስለሆኑ። የቱርክ የውጭ ፖሊሲ የጀርባ አጥንት ተደርገው የሚወሰዱ ሆነዋል የሰው አልባ አውሮፕላኖች አሊያም ድሮኖች። ያ ማለት የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ድሮኖቹን ሲሰጡ እነሱ በሌላ መንገድ ደግሞ ድሮኖቹን ይሸምታሉ ነው። TB2 ወሳኝ የውጭ ፖሊሲ ክፍል እንደሆነ ይታወቃል። ያ ማለት ይህ ድሮን የቱርክ ድሮኖች እውቅና በሊቢያ በ2019 አግኝተዋል። በመንግስታቱ ድርጅት እውቅና ያለውን የአልሳራጅን መንግስት በመደገፍ ቱርክ ያደረገችው ውጊያ በእነዚህ ድሮኖች የታገዘ በመሆኑ እንዲሁ የመንግስታቱ ድርጅትም እውቅና ሰጥቷታል ለማለት የሚያስደፍር አድርጎታል። የቱርክ የድሮን ዲፕሎማሲ ሆኗል ጉዳዩ። በድሮን ዲፕሎማሲ የምታናግረው ቱርክ አሁን ያለውን ሁኔታ ከግራም ከቀኝም በመመልከት አንዳች በጎ ነገር ለዓለም ፖለቲካ የመፍጠር ውጥኑ አላትም በሚል የሚያሞግሷት አሉ። TB2 በአርሜኒያ እና እንዲሁም በአዘርባይጃን በ2020 በናጎርኖ ካራባህ ጦርነት ላይ ጥቅም ላይ ውለው እንዲሁ ተፈትነዋል። አዘርባይጃንም ባለድል አድርጓታል ተብሏል። በተለያየ አጋጣሚ ይሄኛው አኳኋን የሚገለጽ ቢሆንም በ2022 ደግሞ ሩሲያና ዩክሬን ጦርነት ውስጥ በገቡበት አጋጣሚ ደግሞ ይሄኛው ጉዳይ ተፈጥሯል። አሊያም ዩክሬን ሳትቀር ተጠቅማባቸዋለች። እናም የስኬታማቸው ጉዳይ ምንም ጥያቄ ውስጥ የሚገባ አይደለም። ምናልባትም እንደ ችግር ከተነሳ 150 ኪሎ ሜትር ብቻ የሚጓዙ ናቸው። ዋጋቸው አነስ ያለ ቢሆንም እስከ 6 ሚሊዮን የሚያወጡ ቢሆኑም በቀላሉ ግን እንዲሁ ለአፍሪካ መሪዎች እጅ መግባታቸው ንጹሐንን አደጋ ውስጥ ይከታሉ በሚል ትችቱ የበረታ ይሆናል። ንጹሐንን አይለዩም ደግሞ ትልቁ ጥያቄ ነው። በኢትዮጵያ፣ በሱዳንና በቡርኪና ፋሶ ከዚህ አንጻር በበርካቶች ዘንድ ትችት ይሰነዘርባቸዋል። ታዲያ ተኳሹ እንጂ ድሮኖቹማ ያው የጦር መሳሪያ አይደሉ፣ ራሳቸው ሄደው መተኮስ እንጂ ሌላ ምን አይነት ሳይንስ አለው በሚል ጥያቄ የሚያነሳሉ። ያም ሆኖ ግን ንጹሐንን እንዲሁ ከወታደሩ አሊያም ከጉዳዩ ጋር ግንኙነት ካለው ጋር ለይቶ ለማየት ቴክኖሎጂ የላቸውም በሚል ይተቻሉ። ታዲያ ለዚህ ሁሉ ደግሞ ራሱ ሰው እንጂ አሊያም መሪዎቹ እንጂ ሌላ አይነት ቴክኖሎጂ ብቻውን የሚያደርገው ባለመሆኑ በቀላሉ ለትችት የተጋለጡ እንዳይሆኑ ያደርጋቸዋል። የቱርኩ company 90 በመቶውን ለ35 አገራት ብቻ መሸጡ፣ ይህ ደግሞ በአብዛኛው ወደ አፍሪካ መሆኑ እጅግ አነጋጋሪ ሆኗል። Center for New American ተቋም በዚህ አንጻር በኢትዮጵያ፣ በቡርኪና ፋሶ፣ በሱዳን የተፈጸሙ ጥቃቶች ሁሉ እጅግ አስቸጋሪ ናቸው። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን እጃቸው አለበት በማለት ለመወንጀል ሞክረዋል። ይህ ግን የፖለቲካ ጉዳይ ካልሆነ ኤርዶጋን ሸጡ ነው ምላሹ። ኢየሩሳሌም እገባለሁ ያሉት የቱርኩ ረሲፕ ጣይብ ኤርዶጋን አሁን የት ገቡ ደግሞ ጥያቄ ይነሳባቸዋል። ድሮንን በአፍሪካ ምድር በመሸጥ አፍሪካን በፈለጋች መንገድ በቁጥጥር ስር ለመዋል ችለዋል እየተባለ በሚገኝበት አጋጣሚ አሁን ግን ባለበት ደግሞ ሌላ ጥያቄ ይነሳባቸዋል። የጋዛውን ጦርነት መቋጨት አለመቻላቸው ምንም እንኳን የሌሎች ሀገራት ግዴታ ጭምር ቢሆንም ረሲፕ ጣይብ ኤርዶጋን ግን ኃላፊነት አለብኝ በሚል ይህን ማድረግ አለመቻላቸው በህዝባቸውም ትችት ያሰነዝርባቸዋል። በዋናነት ኢየሩሳሌም እገባለሁ ብለው ነበር። በሊባኖሱ ሄዝቦላህና በእስራኤል መካከል በተከፈተው ጦርነት ያኔ በቀላሉ በቱርክ በኩል ድጋፍ ተደርጎ ኢየሩሳሌም እንገባለን፣ ፊት ለፊት እንዋጋለን እስራኤል ጋር በማለት ሀሳብ ሰጡ። ከዛም እጃቸውን አጣጥፎ ተቀመጡ በሚል ይተቿቸዋል። ቢያንስ እንኳን ድሮኖቹን ለጋዛ ሰዎችና አሊያም ለተፋላሚዎቹ ለነ ሐማስ አላስታጠቁም በሚል ደግሞ ከዛቻ አላለፉም የሚሏቸው አሉ። በጋዛ ያለው ጉዳይ ካልቆመ እርምጃ እንወስዳለን ሲሉ የሰነበቱት ረሲፕ ጣይብ ኤርዶጋን ያው ድሮን እንደ አፍሪካ መሪዎች ለመሸጥ እንኳን ለሐማስ አልፈቀዱላቸውም። ምክንያቱም ጉዳዩ ከእስራኤል ጋር የሚያገናኛቸው አሊያም በጦርነት ውስጥ እንዲሁ እንዲዘፈቁ ያደርጋቸዋልና በሊቢያ ውጥረት ላይ ከምዕራቡ ጋር አብረው አንድ ላይ ሰሩ እንጂ በራሳቸው መንገድ ፖለቲካውን አልቃኙም በሚል እንዲሁ ትችት ይሰነዘርባቸዋል። ያም ሆኖ ግን ረሲፕ ጣይብ ኤርዶጋን በተለያዩ ጉዳዮችን ለመመልከት ያሰቡበት አሊያም የሄዱበት ርቀት ቢያስመሰግናቸው እንጂ እንዲሁ ትችት ሊሰነዘርባቸው አይችልም በሚል የሚከራከሩላቸው ወገኖች እጅጉን የበዙ ናቸው። የቱርክ ድሮኖች አሊያም ሰው አልባ አውሮፕላኖች የአፍሪካን ፖለቲካ ብቻ አይደለም የአፍሪካን ወታደራዊ አካሄድ መልኩን የለወጠ ሆኗል። ታዲያ መልኩን ለወጠ ሲባል ከዚህ በፊት የነበረውስ ምንድን ነው የሚለውን ማንሳትም ተገቢ ሆኗል። ይህኛው አካሄድ ከቅኝ ገዢዎቻቸው አስተሳሰብ አፍሪካውያን ካላሰቡት በስተቀር ወትሮንም ጥቃት የሚሰነዘረው በንጹሐን ላይ ነው። አሁንም አዲስ ነገር የለም ሆኗል። ዋነኛ አቅራቢ እየሆነች መምጣቷ አሊያም ደንበኛ መቀየር ካልሆነ በስተቀር ወትሮንም የአፍሪካ መሪዎች ከአሜሪካም ከራሽያም ከቻይናም እየገዙ ህዝባቸውን በጥይት ይቆላሉ። ሳይታለም የተፈታ ነው። ለዚህ ነው ምን አዲስ ነገር ኖሮ ዛሬ ትችቱ ረሲፕ ጣይብ ኤርዶጋን ላይ በረታባቸው የሚል ጥያቄ ከግራም ከቀኝም የሚነሳው። በእርግጥ ረሲፕ ጣይብ ኤርዶጋን በራሳቸው መንገድ የአንካራን ፖለቲካ ማረጋጋትና በዓለም አቀፉ መድረክ ላይ ሌላ ስም ማሰጠት እስከሆነ ድረስ ምንም ነገር ሊያደርጉ እንደሚችሉ ሳይታለም የተፈታ ነው። አሁን በዓለማችን ፖለቲካ ላይ ማዕከል የመሆን እድልን ቱርክን እየሰጧት መጥተዋል። ምክንያቱም ታማኝ የተለያዩ ሀገራት አጋር የሆነች በመምጣቷ ሩሲያና ዩክሬንን በማደራደር የኢራን ፖለቲከኞች E3 ከሚባሉት ከአውሮፓዎቹ ከጀርመን፣ ፈረንሳይና ብሪታንያ ጋር በመደራደር በኢስታንቡል ትልቅ ሚና እየተጫወቱ መሄዳቸው ኤርዶሃን ዓለም አቀፉ ፕሬዚዳንት እያደረጋቸው መጥተዋል። ያም ሆኖ ግን ጉዳዩ በተለያየ አቅጣጫ የሚተረጉም ሆኗል።